ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 18 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የተለያዩ መረጃዎችን ይዣለሁኝ። እነዚህ መረጃዎች በቅደም ተከተል ወደ እናንተ እያደረስኩ አብሬያችሁ ቆያለሁኝ። እንግዲህ አብራችሁን የምትቆዩ ከሆነ የተለያዩ መረጃዎችን ታገኛላችሁ። እንደተለመደው አዳዲስ የትም ቦታ ያልሰማችኋቸውን በተለይ ወደ አማራ ክልል አካባቢ በስፋት የሚወስዱን መረጃዎች አሉ። እነዚህን መረጃዎች በቅደም ተከተል ከማድረሴ በፊት ግን ባለፈው በተከታታይ የጀመርነውን አጀንዳ ፕሮግራማችን ዛሬ እመለስበታለሁ። እንግዲህ በተለይ በጎንደር በኩል ያለው የአካባቢያዊ ፋኖ አደረጃጀት ወደ ቢያንስ በጎንደር ደረጃ ወደ አንድ መጥቷል። ይሄ እንግዲህ ከትላንት ወዲያ ብዙዎቹን ያስደሰተ ነው። በተለይ የአማራን የህልውና ትግል በአዎንታዊነት ለሚመለከቱ ወዳጆች ኢትዮጵያውያን ይሄን እንደ መልካም እንቅስቃሴ አይተውታል። ይህም እንግዲህ የፋኖ ወደ አንድ መምጣት አለበት ከሚለው አንጻር እንደ አንድ ጉልህ እንቅስቃሴ ተደርጎ ይታያል። አሁን ግን በተለይ ሸዋ አካባቢ ያለው ጉዳይ በፍጥነት ወደ አንድ መምጣት አለበት። ይህንን በተመለከተም ወሎ ውስጥ ያለውም እንደዚሁ አንድ መምጣት አለበት። ከዛ በኋላ ቀጠናዊ፣ ዓለም አቀፋዊ፣ አገራዊ የኃይልና የፖለቲካ አሰላለፎችን የሚረዳ የፖለቲካ council እንደዚሁም ደግሞ ወታደራዊ command ማቋቋም አስፈላጊ ነው ነው የሚሉት። እንደዛ የማይሆን ከሆነ በተደጋጋሚ እንደሚባለው ትግሉ የህልውና ችግር ውስጥ የገባውን ህዝብ እንደዚሁ ከህልውና አደጋ የማውጣት እድል አይኖረውም። ስለዚህ እርስ በርስ መወነጃጀል በፍጹም ተቀባይነት የሌለው መሆኑን ይህን እያንዳንዱ ሰው ይቀበላል። እሳት ቀለበት ውስጥ ላለው ህዝብ እንታገላለን ብሎ የወንድሙን ጀርባ ወንድሙ ካልጠበቀ የሚከፈለው ዋጋ አሁንም ዋጋ ቢስ መሆኑን መገንዘብ ያስፈልጋል። በተለይ እንግዲህ ሰሞኑን አንዱ አንዱን መወነጃጀሎች አንዳንድ አካባቢዎች አሉ። ይሄ በዚህ ተቀባይነት የሌለው መሆኑን ማወቅ ያስፈልጋል። ገና እንግዲህ በዚህ ትግል ውስጥ ሁላችሁም በየቦታው እንደምታያቸው ገና ፂም ያላበቀሉ የነገ ተስፋቸውን አድገው ያልጨረሱ ወጣቶች ናቸው ዋጋ እየከፈሉ ያሉ፣ በየቀኑ እየተቀጠፉ ያሉት እናቶች እያለቀሱ ነው። ህዝቡ ማህበራዊ ምስቅልቅል ውስጥ ገብቷል። ስለዚህ በዚህ ትግል ውስጥ ይሄ ዋጋ እየተከፈለ ባለበት ሁኔታ በዚህ ህዝብ ትግል ውስጥ የግል ዝና፣ ጥቅም፣ ቡድንተኝነት፣ አሻጥር፣ ሴራ፣ ተራ ምቀኝነት፣ አልገዛም፣ አልታዘዝም፣ አልመራም የሚባል አቋም ተቀባይነት የሌለው መሆኑ በደንብ መታወቅ አለበት። አሁን እዚህ ጋር በስም ያው ይህን እዚህ ድርጊት ውስጥ ያሉ ሰዎች ታውቁታላችሁ። የህዝብ የህልውና አደጋ ገጥሞታል። በታሪክ ታይቶ የማይታወቅ አደጋ ላለፉት 3000 ዓመታት በኢትዮጵያ ሀገረ መንግስት ግንባታ ውስጥ የአንበሳውን ድርሻ የነበረው የአማራ ህዝብ አሁን በኢትዮጵያ ውስጥ በየትኛውም ቦታ የመኖር ዋስትና የለውም። ፖለቲካዊ ውክልና የለውም። ፖለቲካዊ ውክልናውን አላረጋገጠም። ስለዚህ ይህ ህዝብ ካለበት አጠቃላይ ሀገራዊ ቀውስ እንዲወጣ የተጀመረው ትግል ውጤት እንዲያመጣ ከተፈለገ ትግሉን የሚያምንበት ሰው ካለ ተጠሪነቱ ለአማራ ህዝብ ትግል መሆኑን ዓላማውም የአማራ ህዝብ መሆኑን በመገንዘብ ለየትኛውም እንቅስቃሴ ለየትኛውም ተልዕኮ ዝግጁ መሆን አለበት። ይህንን ትግል እንመራለን የሚሉ አካላትም እንግዲህ ከዚህ ትምህርት መውሰድ አለባቸው። አሁን ለመሞት የተዘጋጀ የራሱን ስንቅ የራሱን ትጥቅ ይዞ ዱር ቤቴ ብሎ የነጻነት እንቅስቃሴ እያደረገ ያለው ወጣት እንግዲህ ምሩኝ ነው እያለ ያለው። በነገራችን ላይ ብዙ የትጥቅ ትግል የሚያደርጉ ድርጅቶች አንዱና መሰረታዊ ችግራቸው ታጣቂዎችን መመልመል፣ ታጣቂዎችን ማሳመን፣ የትግላቸውን ዓላማና ግብ ማሳመን ነበር። በአንጻሩ የአማራ ትግል ደግሞ አሁን ያለው ደግሞ ከዛ ፈጥኖ መጥቷል። የህዝቡ በደል በደንብ ግልጽ ስለሆነ በየቀኑ ከውጭ ወደ ውስጥ የመጡ አጀንዳዎች አማራን በህይወት የመኖር መብቱን እየነፈጉ ያሉ አገራዊ ደንቦችም ህጎችም በተለይ ከትይዩ አገር በቀል የፖለቲካ ድርጅቶች እኩይ ድርጊት የሚፈጸምበት ህዝብ ስለሆነ ይህን የተረዱ ወጣቶች ለመሞት ተዘጋጅተዋል። እየሞቱ ነው፣ ዋጋ እየከፈሉ ነው። እነዚህም ወጣቶች ከፊት መጥቶ በኃላፊነት መምራት አለመቻል ደግሞ ይሄ አማራ ህዝብ ላለበት አደጋ አሁንም ተጠያቂው ውጫዊ አካላት አይደሉም። ለዘመናት በደል የፈጸሙበት የውጭ አካላት አይደሉም። የጠባብ ብሔርተኛ ድርጅቶች አይደሉም። ህወሓትንም ኦነግንም ሌሎች ድርጅቶችን እዚህ ላይ አንጠቅስም። የአማራ elite እና የአማራ ልሂቅ ነው በዚህ መወቀስ ካለበት ይህም በደንብ መወሰድ አለበት። አሁንም አደረጃጀቶች በአንድ አካባቢ ጠንካራ ሆነው ወጥ ሆነው እንዳይመጡ የራሱን መንደር ከሌላው መንደር፣ የራሱ የአማራነት ደም ከሌላው የአማራነት ደም ይወፍር ይቀጥን ይመስል ይህንን የሚሉ ሰዎች በየጀርባቸው ከውጭ እስከ ውስጥ ከአሜሪካ እስከ አዲስ አበባ፣ ከአዲስ አበባ እስከ የተወለዱበት አካባቢ ድረስ በዚህ የአውራጃ እንቅስቃሴ ውስጥ ያሉ ሰዎች ጭምር አሉ። ይህን ትግል እየጎተቱ ያሉ እነዚህ ሰዎች በቃችሁ ሊባሉ ይገባሉ። እንዳልኩት ወደ በስም ዝርዝር የምንመጣባቸው ይሆናል ወደፊት። በማሳያነት ሰሞኑ እንግዲህ ሸዋ ውስጥ ያለው የእርስ በርስ መወነጃጀል ይሄ በፍጹም ተቀባይነት የሌለው መሆኑን ነው። በዚህ በኩል እንግዲህ ያው ይሄ ወደ ሰላም ተመልሶ የእሳት ቀለበት ውስጥ ያለውን ሕዝብ እንዲታደግ ትግሉ ለማድረግ እንቅስቃሴ የጀመራችሁ ወዳጆችም እነሱም እናንተም እንግዲህ መልካም እድል እንዲገጥማችሁ በዚሁ እንደውም ማሳሰብ ፈልጋለሁ። Indoctrination፣ ስነ ምግባር፣ ዲሲፕሊን፣ ዓላማ፣ ግብ ለሁሉም እኩል መስራት አለበት። ለሁሉም እኩል መስራት አለበት። የአማራ የህልውና ትግል ያገባኛል ብሎ ጫካ የገባ፣ ዱር የወረደ፣ ተራራና ሸለቆ የሚወርድ ካለ በእነዚህ መርሆች እኩል መገዛት አለበት። አንዱ ከአንዱ የሚበልጥበት አጋጣሚም የለም። ትግሉ ለአንዱ የስም፣ ለአንዱ የዝና፣ ለአንዱ የገንዘብ፣ ለአንዱ የቡድን፣ ለሌላው ደግሞ የጥቅም ማግኛ የሚሆን ከሆነ እነዚህ ለጋ ወጣቶች መሞት የለባቸውም። ይሄ ነው በደንብ መታወቅ ያለበት። ይሄ ነው በደንብ መታወቅ ያለበት። በዚህ ውስጥ ያላችሁ አካላትም ይህንን በደንብ ታውቁታላችሁ። ስለዚህ ከዚህ ድርጊት መታቀብ፣ የግል ፍላጎትን ለህዝብ ጥቅም ሲባል መቆጣጠር ያስፈልጋል። የአማራ ህዝብ የፖለቲካ ድርጅቶች፣ ማህበራት፣ ሌሎች ሌሎቹም ረጅም መዝለቅ ያቃታቸውና ለውጫዊ ኃይል ተጋላጭ የሆኑት ውስጣዊ ባለው ሽኩቻ፣ አለመከባበር፣ እያንዳንዱ ሰው ራሱ ንጉስ አድርጎ ዘውድ ይዞ ነው የሚዞረው። ይሄ መሰረታዊ ችግር ፈጥሯል። በፖለቲካ አደረጃጀት ውስጥ በተለያዩ አደረጃጀቶች እኔም አውቀዋለሁኝ። ስለዚህ ከዚህ ትምህርት መውሰድ ካልተቻለ የአማራን ህዝብ መከራ እናረዝመው ካልሆነ በስተቀረ የአማራ ህዝብ መከራ ከዚህ የበለጠ ቀውስ ውስጥ ገብቶ ኢትዮጵያም እንደ ሀገር እንኳ ባይቀጥል አማራ በጋራ ራሱን መከላከል የማይችልበትን የእርስ በርስ ቁርሾ እየፈጠረ እየመጣ ስለሆነ ከዚህ ድርጊት መቆጠብ ያስፈልጋል። እንዴት ውጫዊ ጠላት እያለ አሁን የህዝብ ከኋላም ከፊትም ሶስት ግንባር ተከፍቶበት እያለ እንዴት ሰው በወንድሙ ላይ መግለጫ ያወጣል? እንዴት ሰው ወንድሙን ይወነጅላል? እንዴት በዚህ መንገድ ለመተቻቸትስ ወደ አደባባይ ለመምጣትስ ማን ይቀበለናል በሚል ነው እንደዚህ የሆነ ያለው። ለምንድን ነው እዛው ችግሩን ማታርሙት ነው ወይስ እናንተ የምትታገሉለት ሌላ እኛ ማናውቀው ህዝብ አለ? እኛ ማናውቀው ምክንያት አለ? ሌላው ህዝብ የማያውቀው ምክንያት አለ ወይ? ይሄ በጣም ነው የሚያሳፍረው። እውነት ለመናገር በጣም ነው የሚያሳፍረው። ደፈር ብሎ በዚህ ጉዳይ መነጋገር ያስፈልጋል። ግን እያንዳንዱ በዚህ ጉዳይ መነጋገር አይፈልግም። Elite ወይም ልሂቅ የተባለው ሌላው ሞቶ፣ ሌላው ዋጋ ከፍሎ፣ ሌላው ደምቶ፣ ሌላው ተሰውቶ እሱ ነፃ እንዲወጣ ነው እንጂ የሚፈልገው በዚህ ጉዳይ ተሳትፎ እያደረገ አይደለም። ድጋፍም ሲባል በተአምር ለውጥ ይመጣ ይመስል ይህንን ነው ዝም ብሎ ቁጭ ብሎ ሲጠብቅ የሚውለው። ይሄ መሰረታዊ ችግር ነው። አሁን ያሉ ችግሮችንም በመፍታት በኩል እያንዳንዱ የሚጠበቅበት በማድረግ በኩልም ዝም ብሎ ቁጭ ብሎ ተአምር ለውጥ ይመጣ ይመስል ብዙ ሰው የሚመለከተው ይህንን ነው። ይሄ ደግሞ ዋጋ ያስከፍል ካልሆነ በእርግጠኝነት አሁን ካለበት ህዝቡን ወደኋላ ይመልሰው ካልሆነ በቀር ለውጥ አያመጣም። ስለዚህ ይሄ ችግር መስተካከል አለበት። እንግዲህ በውስጥም አንዱ አንዱን በመወንጀል ያደረሳችሁን ጥቆማዎች አሉ። እሱ ተቀባይነት የለውም። የትኛውም እዛው ችግሩን መፈታት አለበት እንጂ አንዱን አንዱን ደግፎ በሚዲያ አንዱን ማጋለጥ አይደለም። ሁላችሁም ለአማራ ህዝብ እየታገላችሁ እንደሆነ የአማራ ህዝብ መሰረታዊ የህልውና አደጋዎች ታይተዋችሁ እሱን ለመቀልበስ እየተዋጋችሁ እንደሆነ ነው ከውጭ ያለውም ከውስጥ ያለውም የሚያምነው የሚቀበለውም እውነታውም ሀቁ የሚያሳየው እሱ ነው። ስለዚህ ይህንን አቻችሎ ወደ አንድ መምጣት ካልተቻለ የምትታገሉለት ህዝብ ነፃነቱን ያገኛል ብሎ መገመት የዋህነት ነው። ምክንያቱም ሁሉም በአማራ ላይ እኔ ድርሻ አለኝ ብሎ እስከተነሳ ድረስ ለእያንዳንዱ መርህና ተግባር ተገዥ መሆን አለበት። በተለይ እንግዲህ ይህንን የይፋት ቀጠና ያለው ሽኩቻም ሌሎች አካባቢዎች ያሉትም ይህንን ግምት ውስጥ ያስገባ አስተያየት ነው እየሰጠ ያለሁት። እንግዲህ የአማራ ህዝብ አሁን ለደረሰበት ብሔራዊ ውርደት ተጠያቂው ራሱ የአማራው ልሂቅ መሆኑንም በዚሁ ማስገንዘብ ያስፈልጋል። ለብዙ ዓመታት ሀገረ መንግስት ላይ፣ ስነ ህዝብ ላይ፣ ስነ ሃይማኖት ላይ፣ ሌሎች ላይ ልምድ ያለው ህዝብ ለምንድን ነው በዚህ ደረጃ የተዋረደው? ለምንድን ነው ራሱን ውክልና ማረጋገጥ ያልቻለው? ትናንት ለአፍሪካ ነጻነት ብሎም ደግሞ በዓለም አቀፍ ደረጃ ለጥቁሮች ነጻነት አርአያ ተደርጎ ይታይ የነበረ አገርና ህዝብ አሁን በዚህ ደረጃ ለምን ወደቀ? ለምንድን ነው ብሔራዊ ውርደት ውስጥ የገባው? አዲስ አበባ ውስጥ አዲስ አበባ አትገባም እየተባለ፣ ወለጋ ውስጥ አትኖርም እየተባለ፣ ወልቃይት ውስጥ አትኖርም እየተባለ፣ ከዛ አልፎ ደግሞ ባለበት በየቤቱ እየተሄደ አሁን ነፃ ምናልባት በዓለም ላይ ዜጎች በነፃ የሚረሸኑበት አካባቢ ከተባለ አካባቢ ጠቀስ። ለምንድን ነው የሆነው? ለምንድን ነው እዚህ ውስጥ ችግር የተገባው? ነገና ከነገ ወዲያ ከዚህ ችግር ለመውጣት የሚደረገውን እንቅስቃሴ በአዎንታዊነት ሚናውን መወጣት ያልቻለው ሌላውስ ምንድን ነው የሚለው በደንብ መታየት አለበት። እንግዲህ አሁን ከውጭ ወደ ውስጥ የመጣውንም የዘመናት ግፍና መከራ በአስተማማኝ ሁኔታ እየመከተ ላለው አዲሱ የአማራ ትውልድ ተራ ግለሰባዊ ጉዳይና ጥቅም ይዛችሁ የመጣችሁ ሰዎች አላችሁ። ከዚህ ድርጊት ብትቆጠቡ የተሻለ ነው የሚሆነው። ይህንን እንግዲህ በየሚዲያውም በየአደረጃጀቶቹን ማጋለጥ ያስፈልጋል። በዚህ ትግል ውስጥ እንግዲህ እንደተባለው አንዱ ከአንዱ የሚበልጥበት አይደለም። ሁሉም እንደ አማራ ፋኖ ነው የሚታየው። ፋኖ ነው መጠሪያም ታይትሉ፣ የነጻነት ተዋጊ፣ እምቢ ለነጻነት ማለት ነው። ከዛ ከፍ ያለም ዝቅ ያለም ማዕረግም ተሳትፎም ሊኖረው የሚችል ሰው አይኖርም። ሌላው ሌላው በኋላ ይደርሳል፣ ከነጻነት በኋላ ይደርሳል። እንደየተሳትፎ ሌላ ደረጃ ሲፈጠር አሁን ከዚህ ጀምሮ ዝም ብሎ ባለው ዝም ብሎ ከስምም ጀምሮ የሚሰጡ ነገሮች አሉታዊ ነገር የመፍጠራቸው ነገር ይህም በደንብ ግምት ውስጥ ማስገባት ያስፈልጋል። ለዚህ ደግሞ መፍትሄው አንድ እዝ መመስረት፣ በአንድ ዲሲፕሊን፣ በአንድ ስነ ምግባር እና በአንድ ግብና ዓላማ መመራት ነው። ስለዚህ ይህንን አስተያየት መስጠት ፈልጌ ነው። ምናልባት እነዚህ ችግሮች የሚፈቱ ከሆነ እንግዲህ አንዳንድ ቀና ወገኖች የጀመሯቸው እንቅስቃሴዎች አሉ። እነሱ ውጤት እንዲያመጡ በዚሁ በድጋሚ ምኞቴ ነው። ወደ ሌሎች መረጃዎች እሄዳለሁኝ። ወደ ማዕከላዊ ጎንደር አርባያ በለሳ አካባቢ ያገኘሁትን መረጃ ላስከትል። በአርባያ በለሳ ተጨማሪ ሁለት ሚሊሻ፣ ሁለት አድማ ብተናና ሁለት የጥበቃ ሰራተኞች ትላንትና በአካባቢ በነበረው ውጊያ ስለመሞታቸውም የመረጃ ምንጮች ገልጸዋል። ጠዋት እንግዲህ አንድ ዘመቻ መሪን ጨምሮ ሁለት ወታደሮች ስለሞታቸው ነግሬያችሁ ነበረ። አሁን ይህንን መረጃ አረጋግጠው ጨምረዋል የመረጃ ምንጮቻችን። ከመከላከያ አባላት ከነትጥቃቸው ከስምሪት የጠፉም አሉ፣ እንደ ስናይፐር ታጣቂዎች ጭምር በዚሁ በበለሳ። ምናልባት ግምት ሲሰጡ የመረጃ ምንጮች በአካባቢ በሚገኙ ፋኖ ኃይሎች ጋር ተቀላቅለው ሊሆን ይችላል የሚል መረጃ ነው ያለው። ሌላው እንግዲህ የሰሞኑን አጠቃላይ ሁኔታ በተመለከተ አንድ ወታደራዊ ታዛቢ ለኢትዮ ኒውስ ይህንን አድርሷል። የአሁን ሚያዝያ ከመጠናቀቁ በፊትና አስቸኳይ ጊዜ አዋጁ እንግዲህ አንድ ወር የሚጠጋ ጊዜ ነው እየቀረው። ድጋሚ አስቸኳይ ጊዜ አዋጁን ማራዘም ለመንግስት የፖለቲካ ኪሳራ ያመጣል። ስለዚህ በሁለት ዙር የአስቸኳይ ጊዜ አዋጅ በአማራ ክልል ያለው ሁኔታ ተቆጣጥሬ ያለው ለማለት ሚያዝያ ከመጠናቀቁ በፊት መጠነ ሰፊ ዘመቻ ተከፍቷል ነው የሚለው ይህንን አጠቃላይ ወታደራዊ ሁኔታዎችን የሚከታተለው የኢትዮ ኒውስ የመረጃ ምንጭ። በማሳያነት ለምሳሌ በይፋት ቀጠና ወደ 14 ግንባሮች ባለፈው ሳምንት ብቻ ውጊያ እንደነበር፣ በደንቢያ ሰባት ግንባሮች፣ እነማይ በሶስት አቅጣጫዎች፣ ቋሪት እንደዚሁ በሶስት አቅጣጫዎች፣ ዳባት፣ አጅሬ ጃኖራ፣ እንቃሽን ጨምሮ በዘጠኝ አቅጣጫዎች እና በሌሎች አካባቢዎችም እንደዚሁ በቁጥር ስፍር የሌላቸውን አቅጣጫዎች መሰረት አድርጎ ወደ ፋኖ መጨረሻ base ወይም ደግሞ ወታደራዊ ማዘዣ ጣቢያዎች ወደሚባሉት መጠነ ሰፊ ዘመቻ ተጀምረዋል። ስለዚህ ይሄ ሁኔታ የሚያሳየው እንግዲህ መንግስት የአስቸኳይ ጊዜ አዋጁ ከመጠናቀቁ በፊት ይህን አድርጌያለሁ፣ ፖለቲካዊ፣ ወታደራዊና አስተዳደራዊ ቁጥጥር አለ በአካባቢ ብሎ ለመናገር ነው ይህን እያደረገ ያለው። ስለዚህ ይህንን እንቅስቃሴ ግምት ውስጥ በማስገባት የፋኖ ኃይሎች ከግንባር ውጊያ ባሻገር ባሉት ጉዳዮች ላይ ታክቲካዊ ስልት ሊያደርጉ ይገባል የሚል ማስተያየት ይሰጣል። ወደ ምዕራብ ወሎ አማራ ሳይንትና አካባቢው ስንመጣ መቅደላ፣ ማሻ አካባቢ ያሉ ሚሊሻዎች ፋኖዎች ጋር አብሮ ለመስማት ስለመስማማታቸው የሚገልጹ መረጃዎች አሉ። እንደዚሁም ደግሞ የመንግስት ትጥቅ ያላቸው እና ዘመቻ እንሳተፍም ያሉ ደግሞ ቢያንስ 40 የሚሊሻ አባላት መሳሪያ ለፋኖች ታገሉበት ብለው ስለመስጠታቸው የሚገልጽ መረጃ አለ። ተድባበ ማርያም አካባቢ እዚሁ አማራ ሳይንት ማለት ነው፣ ሚሊሻዎች መሳሪያ እናስረክብም በሚል ከፋኖች ጋር እንደዚሁ ውጊያ ማድረጋቸውን እዚህ አካባቢ የደረሰን መረጃ ያሳያል። በዚህ እንግዲህ የአካል ጉዳት የደረሰባቸው ሚሊሻዎች እንዳሉ ከውጊያ በኋላ የቡድንም የነፍስ ወከፍ መሳሪያዎችንም ስለመስጠታቸው የሚገልጹ አሉ። ምዕራብ ወሎ ከገነቴ ወደ አማራ ሳይንት ዛሬም ተጨማሪ ኃይል ወደ አካባቢ እየተጓጓዘ ስለመሆኑና ከፍተኛ ውጥረት ስለመኖሩ የመረጃ ምንጮች ይገልጻሉ። በተለይ ደቡብ ወሎ አብዛኞቹ የምዕራብ ወረዳዎች እየተባሉ የሚጠሩት አሉ። እንግዲህ ደቡብ ወሎ ከደሴ ከተማ በስተምዕራብ የሚገኙት ወረዳዎች ከጀማ ወንዝ እስከ በሽሎ፣ ከደሴ ከጦሳ ተራራ እስከ አባይ ሸለቆ ያሉት አብዛኞቹ የምዕራብ ወረዳዎች እስካሁን ድረስ አብዛኞቹ በፋኖች እጅ ነው የሚገኙት። እንግዲህ የመንግስት ኃይልም አለ ከተባለ በዋና ዋና መንገዶች ላይ ወታደራዊ እንቅስቃሴ አልፎ አልፎ ከሚታየው ውጭ ግን አብዛኞቹ ወረዳዎች አሁን በፋኖች እጅ መሆናቸውን ነው የመረጃ ምንጮች የሚገልጹት። በዚህ ወደ መተከል አንድ መረጃ ላድርስ። ግልገል በለስ ወደ መተከል ማለት ነው መንደር 2 አካባቢ የጉሙዝ ታጣቂዎች በአካባቢ በሚኖሩ የአማራ ነዋሪዎች ላይ በተለይ ከብት ይጠብቁ በነበሩ እረኞች ላይ ጥቃት አድርሰዋል። ሁለት ህጻናት ስለመሞታቸውና ይህንን ተከትሎ በአካባቢው ከባድ ውጥረት መኖሩን የመረጃ ምንጮቹ ከቦታው አድርሰውናል። አዲስ አበባ ታዋቂ የሆኑ አርቲስቶችን፣ ማህበራዊ ሚዲያ ተጽዕኖ ፈጣሪዎችን ጨምሮ በርካታ የአማራ ወጣቶች እየታሰሩ ነው። ቤት ለቤት ፍተሻ በሚል በርካቶቹ ንብረታቸው እየተዘረፈ ነው። በማሳያነት ከቤታችን ሁላችንም እንድንወጣ ተደረገ። ከቤታችን ከወጣም በኋላ አምስት ቤተሰብ አባላት ከምሽቱ 5 ሰዓት ተኩል መጥተው የመንግስት ፖሊስ ነን ያሉ ሰዎች የፍርድ ቤት ማዘዣ ሳይይዙ ቤታችን መበርበር ጀመሩ። ከበረበሩ በኋላ መሳሪያ እንፈልጋለን በሚል ነው ብርበራ ያደረጉት። በኋላ ጌጣጌጥ፣ ወርቅ እና ሌሎች የከበሩ ማዕድናትን፣ ገንዘብ፣ በጥሬ ብር የነበረ ገንዘብ ጥሬ ብር ጨምሮ ሌሎች ውድ ቁሳቁሶችን ወስደውብናል ብለዋል። ይህንን መሰረት በማድረግ ለአካባቢው ፖሊስ ብናመለክትም ማንም ሊሰማን አልቻለም ሲሉ ነው ይህንን የገለጹልን። በተለይ ቦሌ፣ ጉርድ ሾላ፣ ኮተቤ እንደዚሁም ደግሞ ሀና ማርያም አካባቢ እንደዚህ አይነት በደል ተፈጽሞብናል ያሉ የመረጃ ምንጮች ይህንን ለኢትዮ ኒውስ ተናግረዋል። አስፈላጊ ከሆነ ከዚህ መረጃ የሚወስዱ አካላት ካሉ ይህንን ያደረጉ የፖሊስ አባላትንም በስም ዝርዝር ለማጋለጥ ዝግጁ ነን ይላሉ። ያው እንግዲህ ለውጥ የሚገኝ ከሆነ ማለት ነው። በሚዲያ ሲቀርብ ምናልባት ነፍሱ ካልወጣ እዛ አካባቢ ያለው አስተዳደር በዜጎች ላይ የሚፈጸም ሆን ተብሎ ነው በእርግጥ የሚፈጸመው በደል ይሄ ካለ ግን እነዚህ ሰዎች ወርቅ፣ ገንዘብ፣ ብር፣ ጌጣጌጥ፣ ሌሎች ማዕድናትን ጨምሮ ላፕቶፕ፣ ኮምፒውተር፣ ካሜራዎች ሁሉ በርካታ ሰዎች ተዘርፈዋል መሳሪያ በሚል ነው። እንግዲህ እስከ 50 ሚሊዮን ብር ገንዘብ የተጠየቁ ሰዎችም ይህን የከፈሉ አሁን ሀገር ለቀው ለመውጣት እንቅስቃሴ ላይ ያሉ ሰዎች ሁሉ አሉ። አሁን ሁኔታዎች ከተመቻቹና ሀገር ለቀው ከወጡ በኋላ ጉዳዩ እንደሚያጋልጡ የተናገሩ ሰዎች አሉ። እንግዲህ ከተማ ውስጥ የሚደረገው አፈናና ዝርፊያ የመንግስት መታወቂያ የያዙ ሰዎች ናቸው ይህን እያደረጉ ያሉት። ሌላ መረጃችን የጥንቃቄ መረጃ ነው። የፋኖ አልባሳት በብዛት ተመርተው በመንግስት የጸጥታ ኃይሎች እጅ ይገኛሉ ይላል የመረጃ ምንጮቻችን። ለምሳሌ 107ኛ ኮር ተብሎ የሚጠራው ጀኔራል ዘውዱ ሰጣርጌ የሚመራው ኮር በብዛት የምስራቅ አማራ ፋኖ አባላት ልብስ አልባሳትን በእጁ አስገብቷል ሰራዊቱ ነው የሚሉት። እንግዲህ የምስራቅ አማራ ፋኖ የፋኖቹ የመለዮ ደግሞ አልባሳት አለ። ይህንን አልባሳት በብዛት ወታደሩ ይዟል ነው የሚሉት። ለምን ምንድን ነው ይህን የያዘው የሚል ጥያቄ ያቀረብኩላቸው የመረጃ ምንጮች ጉዳዩን ከሁለት አቅጣጫ ይመለከቱታል። የመጀመሪያው ተመሳስሎ በመግባት ሽምቅ ውጊያ ከፋኖች ጋር ለማድረግ ሊሆን ይችላል። በፋኖቹ ዩኒፎርም በመግባት የፋኖ አባላት በመምሰል ይህን ለማድረግ ሊሆን ይችላል። ሁለተኛው ግን በዚህ ዩኒፎርም የተለያዩ የጦር ወንጀሎችን በመፈጸም ፋኖ ላይ ዓለም አቀፍ ጫና እንዲደርስ ለማድረግ ሊሆን ይችላል። በተለይ ብሔር የብሔረሰብ ግጭት በዚህ ዩኒፎርም ደግሞ ወይ ደግሞ እንግዲህ ግድያም ጭፍጨፋን በመፈጸም፣ ሁለት ጾታዊ ትንኮሳዎችን በዚህ ዩኒፎርም በመፈጸም፣ ሶስት ሃይማኖታዊ ግጭቶችን በመፈጸም በዚህ ዩኒፎርም ይህንን ፋኖ ይህንን አድርጓል በሚል ዓለም አቀፍ ጫና ለመፍጠር ታስቦ ሊሆን ይችላል የሚል ቅድመ ግምት እንዳላቸው ነው የመረጃ ምንጮቹ የነገሩኝ። ሌላ መረጃችን ወደ ጠለምት የሚወስደን ነው። ሰሜን ጎንደር ጠለምት በመከላከያ ተሽከርካሪዎች አብረው የሚመጡ የህወሓት ሰዎች ስጋት ሆኖብናል ይላል የአካባቢው አስተዳደር ለኢትዮ ኒውስ። በተለይ በመከላከያና በፌዴራል ፖሊስ ተሽከርካሪዎች የሚመጡ አቅመ ደካማ ሴቶች ነን የሚሉ ሰዎች ህወሓት ወረራ ለመፈጸም በቅድመ ስለላ ስራ የመደባቸው ሊሆኑ ይችላሉ። በአካባቢው ከፖለቲካ ተሳትፎ ውጭ የተፈናቀሉ ሰዎች ስለመሆናቸው ማረጋገጫ አላገኘንም። ከዚህ በፊት የተፈናቀሉ ሰዎች እና በአካባቢው ነዋሪ መሆናቸው የተረጋገጠ ቢሆን እሱን ማረጋገጥ ይቻላል። ግን በመከላከያ መኪና እየመጡ ያሉት አቅመ ደካማ ነን፣ ሴቶች ነን በሚል ለቅድመ ወረራ ስለላ የሚያደርጉ ሰዎች ሊሆኑ ይችላሉ የሚል ግምት አለን። እንግዲህ ይሄ የፌዴራል የጸጥታ አካል የሚባለው ፖሊስ እና መከላከያ እነዚህ ሰዎች የሚያጓጉዘው ለምንድን ነው የሚል ጥያቄም ይጠይቃሉ። በአካባቢ ያለ እንግዲህ የመከላከያ ስምሪት ኃላፊነት የወሰደ ሰው ስልክ ስጡኝ ለማጣራት ፈልጋለሁ ብዬ ነበር። እሱ ማግኘት አልተቻለም። ሌላ ወደ ደቡብ ጎንደር ፋርጣ አካባቢ ስንሄድ ብዙ ሚሊሻዎች ታፍነው ስለመወሰዳቸው፣ እንደዚሁም የአካባቢው የአስተዳደር አባላት ካቢኔዎችን ጨምሮ እንደዚሁ በፋኖች ተይዘው ስለመወሰዳቸው የደረሱን መረጃዎች ያሳያሉ። በስም ዝርዝር ያለውን ሁኔታ ወደፊት የምንመለስበት ይሆናል። ወደ ሰሜን ጎንደር ዳባትና አካባቢ ስንሄድ በዳባት ቆላ ወገራ እንደዚሁ በተለይ አጅሬ ጃኖራ፣ ዛንቆ፣ አዲቀርኒ፣ ነጋሽ፣ እንቃሽ ተብሎ በሚጠሩ አካባቢዎች ላለፉት 5 ቀናት የነበረው ውጊያ ዛሬ ከሰዓት በኋላ ጋብ ብሏል ብለዋል የመረጃ ምንጮቻችን። እንግዲህ ከፍተኛ ውድመት ያስከተለው ውጊያ እንደሆነ ነው ይህንን የሚገልጹት። በዚህ ውጊያ የቀበሌ ሊቀ መናብርት የፋኖች ጋር ተቀላቅለው የብልጽግና ስርዓትን ሲዋጉ የተሰዋሉ። እንግዲህ እነዚህ በቤተክርስቲያን እንዳይቀበሩ እንግዲህ ከአስከሬን ጋር ምን ያክል ስርዓቱ ችግር ውስጥ እንደገባው ደግሞ የአስከሬን ፖለቲካ ላይ አትኩሮ እንደሚሰራ ማሳያ ነው። አስከሬናቸው ቤተክርስቲያን እንዳይቀበር በሚል ሌሊትም ቀንም ቤተክርስቲያኖቹን በከባድ መሳሪያ ጭምር እየጠበቁ ነው። የእነዚህ ሊቃነ መናብርት የአካባቢው አስተዳደር የነበሩ ሰዎች አሁን መንግስትን ከድተው ከፋኖ ጋር ሆነው ሲዋጉ ነው የሞቱት፣ አስከሬናቸው በክብር አያርፍም በማለት ቤተክርስቲያን አካባቢ በከባድ መሳሪያ እየጠበቁ ነው የሚገኙት። እንግዲህ የአስከሬን ጉዳይ ከተነሳ ባለፈው አዲስ አበባ ላይ በነበረ ተኩስ ልውውጥ እንዲሁም ደግሞ ከዛ ጋር በተያያዘ ሆስፒታል ገብተው ህይወታቸው ያለፉ ወጣቶችን እና እንዲሁም ደግሞ በውጊያ ላይ የተሰዉትን ናሁሰናይን ጨምሮ እስካሁን ድረስ አስከሬን አልሰጥም ብሎ ላለፉት 16 ቀናት እንግዲህ አስከሬን አግቶ የያዘ መንግስት ነው። ከዚህ ጋር በነገራችን ላይ ከናሁሰናይ ጋር በተያያዘ የተለያዩ መረጃዎች የሚወጡ አሉ። እስካሁን ድረስ ከቤተሰብ ባገኘሁት መረጃ መሰረት በህይወት አለ የሚለውን ቤተሰቦቹ ማረጋገጥ እንዳልቻሉና አስከሬን ተሰጥቷቸው በአግባቡ ማሳረፍ እንደሚፈልጉ ነው ቤተሰቦቹ ለኢትዮ ኒውስ እየገለጹ ያሉት። እንግዲህ ከነዚህ መረጃዎቻችን ባሻገር ሌላ ተጨማሪ መረጃ መጋቢት መጀመሪያ አካባቢ ይጀመራል ተብሎ የነበረው የብሔራዊ ውትድርና ማሰልጠኛ ጣቢያዎቹ ምልምል ወታደሮችን ይቀበላሉ የተባሉት ብር ሸለቆ፣ ውርሶ፣ ጦላይ አሁን ወታደሮች አልገቡባቸውም የሚል መረጃ አለ። ይህ እንግዲህ በምን ምክንያት ነው የሚለው ማጣራት የሚያስፈልገው ቢሆንም የተለያዩ መላምቶችን ግን ያስቀምጣሉ የመረጃ ምንጮቹ። አንድም የሚመለመሉ ወጣቶች በተለይ አማራ ክልል፣ ኦሮሚያ ክልል በመጥፋታቸው ያው ትግራይ ክልል እንግዲህ አንድ de facto state ወይም ደግሞ እንደ ራስ ገዝ የሚታይ ነው። ከዛም አንጻር ሊሆን ይችላል። ሁለትም ደግሞ ምናልባት ከፍተኛ የበጀት ችግር ገጥሞ ሊሆን ይችላል ብለዋል። አሁን ወታደር ማሰልጠኛ ጣቢያዎቹ በተያዘው መርሃ ግብር መሰረት ምልምል ወታደሮች ተቀብለው እያሰለጠኑ አይደለም የሚል መረጃ ነው የደረሰን። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እንዲሁም ደግሞ በአጀንዳ ላይ የሰጠሁትን አስተያየት በዚህ ነው የምቋጨው። አሁንም እንግዲህ ከአማራ ህልውና ትግል አንጻር እያንዳንዱ ጉዳይ የሚታይ ከሆነ ከዚህ በላይ ነገሮችን ደፈር ብሎ በተግባርም እንዲሁም ደግሞ እርምጃ የሚያስፈልገውንም በመገሰጽም ማህበራዊ እገታ፣ ማህበራዊ ጫና ጭምር በመፍጠር ሰዎችን ማሳመንና ወደ አንድ አቅጣጫ እንዲመጡ ማድረግ ያስፈልጋል። ለዚህ ማንም ከዳር ቆሞ የሚያይ ማንም ደግሞ መሀል ሆኖ ለብቻው የሚዋኝ የለም። የሁሉም ድርሻ መሆኑ በደንብ መታወቅ አለበት። ወደፊት በዝርዝር እመጣበታለሁ። በተለይ ለዛሬው አስተያየት መነሻ የሆነው ጉዳይ የማይፈታ ከሆነ መጋለጥ ያለበት እየተጋለጠ በህዝብ ስም ገንዘብ ከመሰብሰብ፣ የግልን ዝና ከመገንባት፣ ሽኩቻ ከመፍጠር ሌሎች ታዳጊ ወጣቶች በለጋ እድሜያቸው የሚከፍሉትን የህዝብ ትግል ወደኋላ የሚሉ ሰዎች በዚህ አካባቢ ያሉትን በስም ዝርዝር እየጠሩ ማጋለጥ ያስፈልጋል። ከዛ በኋላ ህዝቡ የራሱን ብያኔና የራሱን እርምጃ ይወስዳል። አሁን ይህ ሲባል እንግዲህ እንትና በእንትና ስር ሁን የማለት ጉዳይ እንዳልሆነ በደንብ መታየት አለበት። ከአሁን በፊት አንዳንድ ሚዲያዎች ይሄኛው እንትና በእንትና ስር መሆን አለብህ የሚለው ከፍተኛ ጉዳት እንዳመጣም እንግዲህ የሚዲያ ትዝብታችሁ ነው፣ የኛም ትዝብት ነው። አሁን ግን የህዝብን ህልውና አደጋ ግምት ውስጥ ያስገባ እንቅስቃሴ ያስፈልጋል። ዋና ተጠሪነቱ ይህ እንቅስቃሴ ለአማራ ህዝብ ነው። ከዛ ማለፍ ሲል ደግሞ ለሌሎች ጭቁን ኢትዮጵያውያን እና ይህን ግምት ውስጥ በማስገባት በዲሲፕሊን መመራት ያስፈልጋል የሚለውን ደግሜ ለመናገር ነው። ለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።